ደግሞ እናዳምጣለን። ሰው ቢናገር ያቆስላል፣ እግዚአብሔር ሲናገር ግን ያዘነ ቢኖር ከሐዘኑ ይጽናናል፣ የወደቀ ቢኖር ይነሳል። በመከራ ሥጋ በመከራ ነፍስ ውስጥ ያለ ይህ ሁሉ ከዚህ ሁሉ መከራና እንግልት ከዚህ ሁሉ ስቃይ ሁሉ ይድናል። ስለዚህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች እኛ ደግሞ ከሁሉ የሚያድነውን ከሁሉ የሚበልጠውን ሁሉን አድርጎ ሁሉን የሚያከናውነውን ክርስቶስን ብለን እርሱን ፈልገን መጥተናልና እርሱ በምሕረቱና በቸርነቱ ጠብቆን እንዲያስተምረንና እንዲመክረን ፈቃዱ ይሁንልን። እናታችን ቅድስት ድንግል ማርያም አማላጅነቷ፣ በረከቷ፣ ረድኤቷ እንዳይለየን የእናትነት ፍቅሯ በልቦናችን ጣዕሟ ባንደበታችን እንዲያድርብን ፈቃዷ ይሁንልን። በመካከላችን እየገባ የሚፈታተንን ጥንተ ጠላት ዲያብሎስን እግዚአብሔር አምላካችን በመስቀሉ ጠርቆ ከኛ ገለል ያደርግልን። እንግዲህ እግዚአብሔር አምላካችን እንደወደደ እግዚአብሔር አምላካችን እንደፈቀደ መጠን ለጥቂት ደቂቃ የምንነጋገርበት የትምህርታችን ኃይለ ቃል ወይም መነሻ የሚሆነው ወንጌላዊው ቅዱስ ዮሐንስ እንደጻፈው የዮሐንስ ወንጌል ምዕራፍ 15 ከቁጥር 9 ላይ ያለው ኃይለ ቃል ነው። ሙሉውን ሳይሆን አጭር ቃል እነግራችኋለሁ። እሷን ቃል ትይዛላችሁ። እግዚአብሔር አምላካችን በልቦናችን ሰሌዳ ላይ እንዲጻፍልን ፈቃዱ ይሁንልን። በፍቅሬ በሉ፣ በፍቅሬ ኑሩ። በምኔ ምን በሉ ኑሩ። እግዚአብሔር አምላካችን በዚህ ኃይለ ቃል ላይ መነሻ አድርገን እንድንነጋገርና እንድንወያይ ቃሉን ሰምተን ደግሞ በሕይወት እንድንኖር አምላካችን እግዚአብሔር በቸርነቱ ሁላችንን ይርዳን። ሁልጊዜ እንደምንለው የትኛውም መጽሐፍ ቅዱስ መነሻ ሲደረግ የጻፈው ወይም የመዘገበው የጽሑፉ ባለቤት ይጠራል ይነገራልና ጽፎ ወይም መዝግቦ ያስቀመጠው እንደ መነሻ የነገርኳችሁ ወንጌላዊው ቅዱስ ዮሐንስ ነው። ወንጌላዊው ቅዱስ ዮሐንስ ጽፎታል። የጻፈው የጽሑፉ ባለቤት ጸሐፊው ቅዱስ ዮሐንስ ነው። ፍቁረ እግዚእ፣ ነባቤ መለኮት፣ ቁጽረ ገጽ እየተባለ በጣም ብዙ ስም ያለው ወልደ ነጎድጓድ እየተባለ የሚጠራው ቅዱስ ዮሐንስ ማለት ነው። እርሱ ነው የጻፈው። ከአራቱ ወንጌላውያን በንስር የሚመሰለው የመለኮትን ባህሪ ለመመርመር የታደለ ወንጌሉን ገና ሲጀምር በመጀመሪያ ቃል ነበረ ብሎ የጀመረ ይህ ቅዱስ አባት የወንጌላዊ የጻፈው ቃል ነው። ቃሉን የተናገረው ደግሞ የኔና የእናንተ ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ጸሐፊው ቅዱስ ዮሐንስ ሲሆን የቃሉ ባለቤት ደግሞ ማን ነው? ማን የተናገረው? ኢየሱስ ክርስቶስ ነው የተናገረው። በፍቅሬ ኑሩ አለ። በምኔ ኑሩ? ስለዚህ በፍቅሬ ኑሩ ያለው ለምንድን ነው? ይህንንስ ቃል እንዴት አገኘ ነው? በፍቅሬ ኑሩ ከሚለው ኃይለ ቃል በፊት ምን አለ? በዚህ በዮሐንስ ወንጌል ምዕራፍ 15 ከቁጥር 9 ላይ አብ እኔን እንደወደደኝ ይላል። አብ እኔን ምን እንዳለኝ? እንደወደደኝ እኔ ደግሞ ወደድኋችሁ። ምን አልኳችሁ? ወደድኳችሁ አለና ከፊት ለፊት ምን አለ? በፍቅሬ ኑሩ አለ። አብ እንደወደደኝ። ወንጌላዊ ሲጽፍ አስቀድሞ ምንድን ነበር ያለው? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር፣ ሁሉ በእርሱ ሆነ፣ ያለ እርሱ አንዳችም ነገር የሆነ ነገር የለም። ያ ቃል ደግሞ እግዚአብሔር የወደደው እግዚአብሔር ያከበረው ልጄ ብሎ የጠራው ወልደ እግዚአብሔር ወልደ ማርያም ተባለ። ስለዚህ አብ አባቴ እንደወደደኝ አለ፣ እኔ ደግሞ እናንተን ወደድኳችሁ አለ። እናንተ ምን አልኳችሁ? ስለዚህ እግዚአብሔር እኛን ምን ይለናል ማለት ነው? ይወደናል። እግዚአብሔር ይወደናል። እግዚአብሔር ከመውደዱ የተነሳ ከፍቅሩ ጽናት የተነሳ ከፍቅሩ ኃያልነት የተነሳ ከዙፋኑ ወርዶ እኛን አዳነን። ክብር ለመድኃኔዓለም ለአምላካችን ይሁን። ከፍቅሩ የተነሳ ማለት ከፍቅሩ ኃያልነት የተነሳ ከዙፋኑ ላይ የሰው ልጅ ፍቅር በጣም የሚገርመው መጥቶ ያዳነን የማን ፍቅር ስቦት ነው? የማን ፍቅር ስቦት? የሰው ልጅ ፍቅር ስቦት ነው። የማን ፍቅር ስቦት? ፍቅር ሰሳበ ለወልደ ኃያል ምን ብሎ አይደል የምንለው? የሰው ልጅ ፍቅር ኃያል ሆኖ እግዚአብሔር ከላይ ከዙፋኑ ምን አለ? ሳበው። በጣም የሚገርመው ነገር ፍቅርን ፍቅር ሲስበው አይገርም? ፍቅርን ምን ሲስብ? እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? እግዚአብሔር ፍቅር ነው። ፍቅርን ነው ፍቅር የሳበው። ፍቅርን ፍቅር ሳበው። በጣም ይገርማል። የእግዚአብሔር ልጆች ምን ያክሎቻችን እንሆን በሰው ልጅ ፍቅር ተጠምደን እንደው በፍቅር ያለንን ማንነታችንን ወይም ደግሞ ለሰዎቹ ያለንን ደረጃ ለነሱ ያለንን ፍቅር የገለጥን ስንቶቻችንን ማሳየት የቻልን? እንደው ሌላውን ተውት፣ ማሳየቱን ተውት፣ ሰው የምንወድ ስንቶቻችንን? እውነት እየተዋደድን ነው? በፍቅሬ ኑሩ አለ። አብ እኔን እንደወደደኝ እኔ ደግሞ እናንተን ወደድኳችሁ፣ ስለዚህ በፍቅሬ ኑሩ አለ። የተወደዳችሁ እግዚአብሔር ቤተሰቦች እግዚአብሔርን ከወደዱ፣ እግዚአብሔርን ካከበሩ፣ እግዚአብሔር ከመረጣቸው፣ እግዚአብሔር ካከበራቸው አባቶቻችን መካከል ትላንትና የዕረፍት በዓላቸውን ያከበርንላቸው ቅዱስ አባታችን ኢትዮጵያዊ ጻድቅ ፍስሐ ጽዮን ወይም የሃይማኖት ተክል የተባለው ተክለ ሃይማኖት ምስክር ናቸው። ምንድን ናቸው? ምስክር ናቸው። ምስክር ናቸው። እስመ በእንቲአሁ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ እንዳለ ስለ አንተ ሁልጊዜ እንገደላለን፣ እንደሚታረዱ በጎች ተቆጠር። የእግዚአብሔር ልጆች ስለ እግዚአብሔር ፍቅር ሲሉ እንደ በመጋዝ የተሰነጠቁ ብዙ አባቶች አሉ። ለምን? ስለ እግዚአብሔር ፍቅር ሲሉ ቆዳቸው እንደ በግ የተገፈፈ አለ። እነ ቶማስን ተመልከቱ። ስለ እግዚአብሔር ፍቅር ሲሉ ነው ቆዳቸው ሲገፈፍ በሰውነታቸው ላይ በተገፈፈው ቆዳቸው ከተነሳ በኋላ ጨው እየተነሰነሰባቸው ነበረ። ስለማን ፍቅር? ስለ እግዚአብሔር ፍቅር። መድኃኔዓለም ፍቅሩን ለሁላችንም ያድለን። እግዚአብሔር የሰጣቸውን ክብር በመያዛቸው፣ እግዚአብሔር የሰጣቸውን ጸጋ በማክበራቸው ዋጋ ተሰጥቷቸዋል። ጻድቁ አባታችን አቡነ ተክለ ሃይማኖት የጸጋ ዛብና የእግዚአብሔር ፍሬ በጸሎት የተገኘ። በምን የተገኘ? በጸሎት። ወዳጄ ብቻ ልጅ ስጠኝ ብለህ አትለምን። ብቻ ልጅ ስጠኝ ብለሽም አትለምኝ። እግዚአብሔር ሆይ የተባረከ ፍሬ ስጠኝ በሉት። ምን ያለ ፍሬ? እንደው ብቻ ልጅ ስጠኝ እየተባለ አገር አፍራሽ ነው የበዛው። አገር የሚያፈርስ፣ የሚበጠብጥ፣ ወንድሙን የሚገል፣ ወንድሙን ገሉ ሰልፍ የሚነሳ፣ ወንድሙን ገሉ ሳይገለው ደግሞ በቁሙ በእንጨት ላይ የሚሰቅል የእግዚአብሔር ፍቅር ያልገባው እኮ ነው። የማን ፍቅር ያልገባው? አብ እኔን እንደወደደኝ እናንተን ደግሞ እኔ ወደድኳችሁ፣ ስለዚህ በፍቅሬ ኑሩ አለ። ስንቶቻችንን በእግዚአብሔር ፍቅር ተይዘን በእግዚአብሔርን አክብረን ነው ትእዛዙን አክብረን ወንድሞቻቸውን ውደዱ ያለንን ስንቶቻችንን ወንድሞቻችንን የወደድን? እናትና አባቶቻችሁን አክብሩ ብሎን ስንቶቻችንን ለእናት ለአባታችን የምንታዘዝ? ስንቶቻችን እናትና አባቶቻችንን ያከበር ነው? ፍቅር እኮ ነው ዋጋውን የከፈለልን። ምን የከፈለልን? ዋጋ። የፍቅር ዋጋው ስንት ነው? ስንት ነው? ተመን ታወጡለታላችሁ? ነገሩ በዚህ ዘመን ተመን ይወጣለታል ይመስለኛል። ቤት ካላት፣ መኪና ካለው፣ ቤት ካለው ምን አለ? ተመን አለ። እንደ ቤቱ እንደ ሀብቱ መጠን ይለያል መሰለኛል። ፍቅር እንደዚህ ሆኗል። በሀብቱ መጠን ባለው ነገር ምን አላት? ኦርቶዶክስ ናት እንኳን አይልም እኮ። በጣም የሚገርመው ነገር ኦርቶዶክስ ነው አትልም። ምን አለው? ቀድሞ መኪና ይነዳል፣ ጥሩ መኪና አለው። እንደው ያ የያዘው መኪና ከያዘ ደግሞ ተቀጥሮ ነው ወይስ የራሱ ነው? ቅድሚያ ትንታኔ ይሄ ነው፣ ስለ ፍቅር አይደለም።
የእግዚአብሔር ልጆች፣ እግዚአብሔር በፍቅሩ ነው የወደደን። በምኑ? ያለምንም ዋጋ ነው፣ ያለ ዋጋ ነው የወደደን እግዚአብሔር። ስለዚህ ስንዋደድ ያለ ዋጋ። አንድ ሰው መጥቶ ሰላም ሲላችሁ ምን እንደው ድንገት መጥቶ የሆነ ነገር ባካችሁ ስጡኝ እስኪ ቢላችሁ ምን ነው የምትሉት? ይሄ ሰውዬ ከየት አምጥቶ ሊሰጠኝ ነው ብድር የሚጠይቀኝ? አሁን ከየት ሊያመጣው ነው አይደል? ሳይጠይቀን በፊት ምንድን ነበር የምንለው? አቤት እንዴት እንደምወድህ፣ እንዴት እንደማከብር፣ እኔ እኮ ፍቅሬ ልዩ ነው ላንተ፣ ላንቺ እኮ ያለኝ ፍቅር እንደው ይሄ ነው አይባልም፣ አይለካም። ከዛስ እንደው የሆነ ነገር ቸግሮኝ ነበር፣ የለኝም እኮ ምንም የለኝም፣ ኪስህ ሙሉ እኮ ነው። እግዚአብሔር ግን ሲወደን ራሱን አሳልፎ የሰጠን። በፍቅሬ ኑሩ አለን። ከዛ በፍቅሬ ኑሩ፣ እኔ ወድጃችኋለሁ፣ እኔ ስለወደድኳችሁ በእኔ ፍቅር ምን በሉ ኑሩ፣ በፍቅሬ ኑሩ። ታዲያ ይሄንን ጥሪ የተቀበሉ ጻድቁ አባታችን አቡነ ተክለ ሃይማኖት በእግዚአብሔር ፍቅር ኑሩ። በማን ፍቅር? በእግዚአብሔር ፍቅር። ስለ እግዚአብሔር ፍቅር ጽናት የተነሳ በፊት ለፊታቸው ጦር፣ በኋላ በኩል ጦር፣ በጎንና በጎን ምን ስጋ ደካማ ነው፣ እንቅልፍ ይዟቸው እንደው ጸሎታቸውን ላለማቋረጥ እኮ ነው። እኛም እንደምናደርገው እንደው በማርያም አንዳንድ ጊዜ ሲርበን እኮ አባታችን አቡነ ዘበሰማያት ነገሩ ትላላችሁ፣ ግን ሁላችሁም ትላላችሁ። ምግብ ሲቀርብ እርቧቸው ስትመጡ ውይ ረሳሁት፣ በስመ አብ እንኳን ሳልል እኮ ነው የበላሁት አይደለም ምን እርቦኝ እኮ ነው። አቤት ዛሬ እንደው በስመ አብ እንኳን ሳልል። ይሄን እንኳን የሚለው ደግሞ ትንሽ እንደው ቤተ እግዚአብሔር የሚመጣው ነው። አንዳንዱ በቃ እንዳገኘው ነው አይደል? መንፈስ እግዚአብሔር አይቀድምም ማለት ነው። ጻድቁ አባታችን የስጋን ደካማነት ስለሚያውቁ ምንድን ነው ያደረጉት? ከኋላም ከፊትም ከግራም ከቀኝም ጦር። እንደው ስጋዬ ደካማ ነውና እንቅልፍ ይዞኝ ጸሎቴን ከማቋርጥ፣ ስጋ ደግሞ ፈሪ ነው። ምንድነው? ፈሪ ነው። ጦር ተደቅኖ እንዴት ይተኛል? አቤት ጦርነት አለ ሲባል እንቅልፍ ይይዛችኋል? ይይዛችኋል? አይዛችሁም እኮ። ሰፈር ላይ የሆነ እንደ ጅራፍ እንኳን ሲጮህ ድንጋጤው ምን መጣ አይደል? የዛን ቀን እንቅልፍ የለም። አቤት ስለ እግዚአብሔር ፍቅር ግን የለም። ደውል ይደወላል፣ ካህናት ብቻ ይገባሉ አይደል? እንደዚህ ነው። እግዚአብሔር ልቦናችንን ይመልስልን። በፍቅር ኑሩ ስለተባለ ጻድቁ አባታችን ይህንን ሁሉ አደረጉና በጣም የሚገርመው መቼም ስለዚህ ታሪክ በሰፊው መነገር ነው እንጂ ያለበት የሚያልቅ አይደለም። ግን ጠቅለል እናድርገው ባጭሩ ለማድረግ። እኚህ ጻድቅ አባት በአንድ እግራቸው ስለ እግዚአብሔር ክብርና ስለ ሰዎች ሲሉ 7 ዓመት ጸለዩ። ስንት ዓመት? ስንት ዓመት? ወዳጄ አዳራሽ ሆኖ ሶፍት ሰጥቼው በላቤ ጥራጊ ላቤን ያለበትን ሶፍት ሰጥቼው ኩላሊቱ እንዳይወጣ ሆነ ብሎ የሚመሰክር እኔ አድኛለሁ የሚል ጻድቁ አባታችን አቡነ ተክለ ሃይማኖት የታመመን ፈወሱ ሲባል ግራ የሚገባው ሰው አለ። በጣም የሚገርመው ዘይት የሚሸጥ ትውልድ በጸበል ዳን ጸበል ፈወሰን ስንል እግዚአብሔር በጸበሉ አድሮ ፈወሰን ስንል የሚጨነቅ ትውልድ አለ። ነገሩ እንዳይገርማችሁ መቼም ሆዳቸው አምላካቸው ስለሆነባቸው ነው የወጡት ከቤት። ታውቃላችሁ፣ ሆዱን የሚወድ ሰው እንደ ጾም አይወድም፣ ምክንያት ያበዛል። መጾም መጸለይ አይፈልግም። በእግዚአብሔር ፍቅር መኖር አይፈልግም። ይልቁንም የሚኖረው በፈለገው ነው፣ ራሱ እንደፈለገ። ታቦት መክተፊያ ነው ይሏል። ምንድነው? መክተፊያ ነው ይሉናል። እውነት ነው፣ እውነት ነው። እሺ፣ በነገራችን ላይ ታቦት መክተፊያ ነው። ገብቷችኋል? አማርኛዬን በደንብ አዳምጡኝ። ላላመኑ በሙሉ ቆራርጦ የሚጥል ነው። ስጋ መቁረጫ አይደለም። ሽንኩርት መክተፊያ አይደለም፣ አይደለም። ጠላትን የሚያንበረክክ ነው። ጠላትን ምን የሚያደርግ? አቤት ይገርማል እኮ። ጠላትን የሚያንበረክክ እንደ እሳት የሚበላል።
ከዚህ የበለጠ መክተፍ አለ? አለማወቅ እኮ ነው በምን በኩል እንደሆነ። አንዳንድ ጊዜ እኮ ጠላት ታውቃላችሁ አይደል? ጸበል ይመጣና ርኩስ መንፈስ ይመሰክራል ሳያስበው ሲጨነቅ ምን ሲል፣ እነሱም እኮ ሲጨነቁ ናቸው ሲጨነቁ ነው። እግዚአብሔር አምላካችን ወደ ምሕረቱ ያምጣልን። አረ ያምጣልን። ምን ነው ይጠበል ይሆን? መቼ መጣችሁ ነው ይጠበናል? ይኸው ባዶ አይደል ግቢ ይምጡ እስኪ እግዚአብሔር ይመልስልን ወደ ቤቱ። ስለዚህ በፍቅር ኑሩ አለ ጻድቁ አባታችን አቡነ ተክለ ሃይማኖት። በእግዚአብሔር ፍቅር ተጠመዱ። በጣም የሚገርመው ነገር ጠላት ዲያብሎስ ስትበረቱበት ሌላ ፈተና ማምጣትና እናንተን መጣል ይፈልጋል። የመጣያ መንገድን ወደዛ ወደዚህ ይላል ለማግኘት። ጻድቁ አባታችን አቡነ ተክለ ሃይማኖት ደብረ ዳሞ ጻድቁ አባታችን አቡነ አረጋዊ ጋር ሄደው ከአቡነ አረጋዊ ጋር ጸሎት ጸልየው ሲመለሱ ደብረ ዳሞን የምታውቁ በገመድ ነው የሚወጣው፣ በገመድ ነው የሚወረደው። እና ገመዱን ይዘው ሲወርዱ ይሄ አንድ እግር ነው ያለው የሰውዬ እንደው ገመዱን ብቆርጥበት ዘሎ እንኳን መሬት ላይ ቆሞ መዳን አይችልም። ስለዚህ ከዚህ ላይ ከወደቀ ሞት እንጂ ሕይወት አይኖረውም። ስለዚህ ገመዱን ልቁረጥበታልና ጻድቁ አባታችን ገመዱን ገና ሲጨብጡ ከላይ ካናቱ ቆረጠባቸው። ገመዱን ሲቆርጠው ጻድቁ አባታችን አንድ እግር የለውም ብሎ አስቦ ነው። የኛ ጌታ ግን ቸር አባት ነው። እንደ ሰማያዊ መልአክ ስድስት ክንፍ ሰጠው። ክብር ለጻድቁ ለአባታችን ለአቡነ ተክለ ሃይማኖት ይሁን። ስድስት ክንፍ ተሰጠው። ስድስት ክንፍ እሱ መጣል ነበር ያሰበው። የእግዚአብሔር ልጆች ጠላት በእናንተ ላይ ሴራውን ሲያሴር እናንተ በእግዚአብሔር ፍቅር ብቻ ተጠመዱ። የዛን ጊዜ እግዚአብሔር ማምለጫውን ያዘጋጅላችኋል። ማምለጫውን ብቻ በፍቅር ኑሩ። አሁን ያቃተን ወንድሞቻችንን መውደድ ነው ያቃተን። እርስ በርሳችን መዋደድና መከባበር ነው ያቃተን። ስንቶቻችንን እየተከባበርን ያለን? አሁን እኮ በጣም ይገርመኛል። እኔ አሁን ግራ እየገባኝ ነው። ሁልጊዜ ስለ ዘረኝነት ተው ያለች ቤተክርስቲያን ስትናገር ጆሮአችሁ ደንድኖ ይመስለኛል። አሁን መስማት ያቆማችሁት ይመስለኛል እንደዚህ ሳስበው። እኔ ብዙ ጊዜ ተናግሬ አውቃለሁ ይሄን ምሳሌ። አንድ ሰው በዓል ሲደርስ በግ ገዛ ይባላል። ምን ገዛ? በግ ገዛና ሲወጣ ጠዋት ወይ በጌ እንደው ሳር ሳልገዛ ዛሬ ሳር ገዝቼልሽ እመጣለሁ ይላትና ይወጣል። ሲመጣ ልምድ አለበት የሆነ ቦታ ደረስ ብሎ አንድ ሁለት ይላል እና ለበጓ ሳር መግዛቱን ይረሳዋል። ሲመጣ ሳር የለም። ሲገባ በጓን ሲያት ቆይ ዛሬ እንደው ይቅርታ አድርግልኝ ነገስ ሳልገዛ አልመጣም ይላታል። ተስፋ ማለት እንደዚህ እያደረገ ያቺ በግ ሳር ሳትበላ መታረጃዋ ቀን ደረሰ። ስትታረድ ሲገፋት እንደው እየገፈፈ እያለ አንድ ቦታዋ በደንብ ሰብቷል። የሰባ ቦታ አገኘ። ምን ይመስላችኋል? ጆሮዋ ነው የሰባው። ምኗ ነው የሰባው? ምን እየሰማች ሳር እገዛልሻለሁ፣ እሰጥሻለሁ። አንዳንድ ሰዎች አሉ ልክ እንደዚህ በተስፋ የሚያጠግቧችሁ ምንም የማይጨበጥ ነገር ያለበት። የእግዚአብሔር ልጆች እግዚአብሔርን ተስፋ አድርጉት። ምድራዊ ሰው የሚሰጣችሁን ተስፋ አይደለም። ይልቁንም ከተናገረ የማያስቀረውን፣ የነገሩትን የማይረሳውን፣ የለመኑትን የማይነሳውን ጌታ እግዚአብሔርን ተስፋ አድርጉት። እግዚአብሔርን ተስፋ የሚያደርጉ በእግዚአብሔር ፍቅር የሚኖሩ እነርሱ አያፍሩ። ስለዚህ በእግዚአብሔር ቤት መኖር መልካም ነው። በየት መኖር? በማን መኖር? በእግዚአብሔር ቤት መኖር። በእግዚአብሔር ቤት ስንኖር ምንድነው ማድረግ ያለብን? አንድ ሁለት ቃል ብቻ ነግራችሁና ትምህርት የሚጠቀልላለሁ። በእግዚአብሔር ቤት ስንኖር ሁልጊዜ በትህትና መኖር ያስፈልጋል። ትህትና ያለበት ነገር ደግሞ ፍቅር አለው። ፍቅር ካለ ደግሞ ለድሃ ያስባል። ለምን ያስባል? ለድሃ ያስባል። ለድሃ የሚያስብ ሰው ደግሞ እግዚአብሔር ለሱ ቅርብ ነው አለ። እግዚአብሔር ለሱ ምንድነው? ቅርቡ ነው። እንደዚህ ያለው ነቢየ እግዚአብሔር ቅዱስ ዳዊት በመዝሙሩ 40 ከቁጥር 1 ላይ ለችግረኛና ለምስኪን የሚያስብ እርሱ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል፣ እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይም ያመሰግነዋል፣ በጠላቶቹ እጅም አያሳልፈውም። አሳልፎ አይሰጠውም ማለት ነው። በጠላቶቹ እጅም አያሳልፈውም። እግዚአብሔር በደዌ አልጋ ሳለ ይረዳዋል፣ መኝታውን ሁሉ በበሽታው ጊዜ ያነጥፍለታል። አንተ በምድር ላይ እኔስ አቤቱ አንተን ማረኝ አልኩ፣ አንተን በድያለሁና ነፍሴን ፈውሳት እላለሁ። ነፍሴ ምን በላ? ነፍሴ ምን በላ? እንግዲህ ነብየ እግዚአብሔር ቅዱስ ዳዊት ንጉስ እኮ ነው። ምንድነው? ንጉስ ነው። ሁሉ በእጄ ነው፣ ከኔ በላይ ማን አለ ብሎ አይደለም ያሰበ ነው ነብየ እግዚአብሔር ቅዱስ ዳዊት። ይልቁንም ነፍሴን ፈውሳት አለ፣ ማረኝ፣ ይቅር በለኝ፣ ራራልኝ፣ በፍቅርህ እኖር ዘንድ እርዳኝ አለ። በምን እኖር ዘንድ? በፍቅርህ እኖር ዘንድ፣ አንተን አውቅህ ዘንድ፣ ከአንተ ጋር እኖር ዘንድ እርዳኝ ብሎ ተናገረ ቅዱስ ዳዊት። ልቤን ፈውሳት። የእግዚአብሔር ልጆች ልቦናችን እንዲፈውስልን ፈቃድ ይሆነልን። ብዙዎቻችን ከእግዚአብሔር ቤት ወጥተናል። ብዙዎቻችን ከእግዚአብሔር ትእዛዝ ወጥተናል። ብዙዎቻችን ከእግዚአብሔር ፈቃድ ወጥተናል። ብዙዎቻችን የእግዚአብሔርን ሐሳብ ሳይሆን የራሳችንን ሐሳብ እያራመድን ያለ ነው። ብዙዎቻችን እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ ሳይሆን የምንመላለሰው በስጋችን ሐሳብና በስጋችን ፈቃድ ሆኗል። የእግዚአብሔር ልጆች የስጋ ፈቃድ የሚባሉት ዘረኝነት ነው አንዱ። የስጋ ፈቃድ ሐሜት ነው። የስጋ ፈቃድ ዝሙት ነው። የስጋ ፈቃድ መዳራት ነው። የስጋ ፈቃድ ዋዛ ፈዛዛ ነው። የስጋ ፈቃድ ስካር ነው። የስጋ ፈቃድ በከንቱ መመላለስ ነው። የስጋ ፈቃድ ሰዎችን መግደል ማስገደል ነው። የስጋ ፈቃድ ሰዎችን በክፉ ነገር መወንጀል ነው። የስጋ ፈቃድ በከንቱ በሐሰት መመስከር ነው። የስጋ ፈቃድ እግዚአብሔርን መካድ ነው። የስጋ ፈቃድ ከእግዚአብሔር ሕግ መውጣት ነው። ከማን ሕግ መውጣት? እግዚአብሔር ከሕጉ እንዳንወጣ ሁላችንን የሚርዳን። ስለዚህ የተወደዳችሁ እግዚአብሔር ቤተሰቦች በእግዚአብሔር ቤት ስንኖር ሰላም እንዲበዛልን፣ በረከት እንዲሰጠን፣ አንድነት እንዲሰጠን፣ ሰላም እንዲበዛልን፣ እረፍት እንድናገኝ፣ ውጣ ውረድ ከኛ እንዲወገድ የምትፈልጉ ከሆነ በፍቅሩ ኑሩ። በምኑ? አረ በማርያም ተናገሩ። በምኑ? በፍቅሩ፣ በእግዚአብሔር ፍቅር፣ በእግዚአብሔር ፍቅር፣ በእግዚአብሔር ቸርነት፣ በእግዚአብሔር ቤት ቢቻላችሁ አለ። በዚህ ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 12 ከቁጥር 18 ላይ ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ አለ። በምን ኑሩ? ከምን ሁሉ ጋር? ከሰው ሁሉ ጋር ቢቻላችሁ አለ። ክርስቶስ አስቀድሞ ምን ብሎን ነበር? በፍቅሬ ምን በሉ? በፍቅሬ ምን በሉ? ኑሩ ብሎን ነበረ። ስለዚህ ሐዋርያው ቅዱስ ጳውሎስ ደግሞ በክርስቶስ ፈቃድና በክርስቶስ ሐሳብ ሲመላለስ የነበረው ቅዱስ ጳውሎስ ምን አለ? ቢቻላችሁ አለ ከሰዎች ሁሉ ጋር በፍቅር ኑሩ፣ በሰላም ኑሩ አለ። እግዚአብሔር አምላካችን ሰላማችንን ይመልስልን። አሁን እኮ ሰላማትን የተጨነቅነው የምንሰማው የጦርነት ወሬ ነው። የምንሰማው ሞት ነው። ይህን ያክል ሰው ሞተ ነው የምንሰማው። በየጊዜው በየቀኑ የምንሰማው የሐዘን ነገር ነው። የምናየው የሐዘንን ነገር ነው። ከዛ ውጭ አድርጎ መኖር፣ በእግዚአብሔር ቤት በንስሐ ሳሙና ታጥቦ መኖር። በምን ታጥቦ? በምን ሳሙና? ወዳጄ ገላህን ስትታጠብ በውሃ ብቻ ትታጠብ፣ ሳሙና ያስፈልግሃል አይደል? ስለዚህ የሰው ልጅ ቤተ እግዚአብሔር መምጣቱ ብቻ አያጸድቀውም፣ ንስሐ ያስፈልገዋል። ገላውን የታጠበ ሰው ልብስ ሳልለብስ ልሂድ ቢል ያምርበታል? ሰዎች ሲያገኙት ምን ይሉታል? ይሄ ሰው አብዷል እንዴ? አይደል? ገላውን ታጥቦ ነው አምሮበታል ይባላል? አይባልም፣ አይባልም። ስለዚህ ወዳጄ ንስሐ ገብቻለሁ ንስሐ አባት ይዣለሁ ብለህ ደግሞ 20 ዓመት 30 ዓመት እንደው ንስሐ አባት ጽጌ ሲመጣ መዋጮ በማዋጣት ጽድቅ የለም። ስጋው ደግሞ ተቀበል ተቀበይ። ዝም ብሎ መመላለስ ብቻውን ህይወት አይደለም። ስለዚህ በፍቅሬ ኑሩ አለን ክርስቶስ። በምኔ ኑሩ? በፍቅር ስንኖር የመጨረሻ መጠቅለያ ሐሳቡ ጓደኞቻችንን፣ ጎረቤቶቻችንን፣ ዘመዶቻችንን መውደድ፣ ለጓደኞቻችን ፍቅር መስጠት፣ ለጓደኛው ራሱን አሳልፎ መስጠት፣ ስለ ጓደኛው ፍቅር ሲል መኖር፣ በእግዚአብሔር ቤት መመላለስ፣ ንስሐ መግባት፣ በንስሐ ሳሙና መታጠብ፣ ከዛስ የክርስቶስን ስጋና ደም ምን ማለት መቀበል። በፍቅሬ ኑሩ ያለን አምላካችን እግዚአብሔር በፍቅሩ እንዲያኖረን በቤቱ እንዲያጸናን ፈቃድ ይሁንልን። እግዚአብሔር አምላካችን ከርኩሰታችን ይቀድሰን፣ በንስሐ ሕይወት ያመላልሰን። ክቡር ስጋውን በልተን ክቡር ደሙን ጠጥተን ተስፋ የምናደርጋትን ሰማያዊት ኢየሩሳሌም እንድንወርስ አምላካችን እግዚአብሔር ሁላችንንም በቸርነቱ ይርዳን። ተሰብስበው ነበር ተበተኑ፣ ዘምረው ነበር ዘፈኑ፣ ቆርበው ነበር ተፉ፣ ተቀድሰው ነበር ረከሱ ከመባል ሁላችንን የሚሰውረን እግዚአብሔር አምላካችን አግኝቶ ከማጣት አምኖ ከመካድ ሁላችንን የሚሰውረን፣ ሀገራችንን ኢትዮጵያን ከጥፋት ሕዝቧን ከስደት ይሰውርልን። ለሀገራቸው የወጡትን አምላካችን ወደ ቅድስት ሀገራቸው በሰላም ይመልስልን። እግዚአብሔር አምላካችን የታሰሩትን ያስፈታልን፣ የታመሙትን ይማርልን። ትዳር ላላችሁ ትዳራችሁን ባርኮ፣ ትዳር ለሌላችሁ ትዳር ሰጥቶ፣ ልጆች ላላችሁ ልጆቻችሁን ባርኮ፣ ልጅ ለሌላችሁ ልጅ ሰጥቶ በበረከት በጤና በሕይወት እንዲጠብቃችሁ ስራችሁን ሕይወታችሁን ሁሉ የተባረከ እንዲያደርግላችሁ ወደ ቤታችሁ ስትመለሱ የጎደለ ሞልቶ የተጣመመው ተቃንቶ የጎበጠው ቀንቶ እንድታገኙት አምላከ ቅዱሳን ሁላችሁንም ይርዳችሁ። ያስተማረን የመከረን የገሰጸን ልዑል አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ከጅማሬ እስከ ፍጻሜም ስላልተለየን በድጋሚ ስሙ ለዘላለም የተመሰገነ ይሁን። ካህናቱን ከመንበሩ፣ ዲያቆናቱን ከቤተልሔሙ፣ ሕዝበ ክርስቲያኑን ከቅጽረ ቤተክርስቲያኑ፣ መምህራኑን ከአውደ ምሕረቱ፣ መነኮሳቱን ከገዳማቱ፣ ባህታውያንን ከባይታቸው አምላካችን አያጥፋብን። እግዚአብሔር አምላካችን ሁላችንንም እድሜያችንን ለንስሐ ዘመናችንን ለፍስሐ እንዲያደርግልን መዋዕለ ክረምቱን በሰላም እንዲያስፈጽመን ለብርሃነ መስቀሉ በሰላም እንዲያደርሰን ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።